የፓሪስ ኦሎምፒክ ለኢትዮጵያ ዛሬ ነው የሚጀምረው። የአትሌቲክስ ውድድሮች እንግዲህ ከዛሬ ጀምሮ ነው የሚደረጉት። ዛሬ እንግዲህ ረፋድ ላይ ያው በእርግጥ ጠዋት ላይ የሚደረግ አንድ ውድድር አለ። የ20 ኪሎ ሜትር የወንዶች የእርምጃ ውድድር። በዚህ ውድድር ላይ የኢትዮጵያ አትሌት ይሳተፋል። ከዛ ባሻገር እንደዚሁ የምናነሳቸው ከኦሎምፒክ አትሌቲክስ ውድድሮች ጋር በተያያዘ የምናነሳቸው ጉዳዮች ይኖራሉ። ትውልደ ኢትዮጵያዊቷና ለኢትዮጵያውያን አትሌቶች ብሎም ለሌሎችም ሀገራት አትሌቶች ጠንካራ ተፎካካሪ እንደምትሆን፣ እንደገና ያው ባልተለመደ መልኩ ከ1500 ሜትር ጀምሮ እስከ ማራቶን ድረስ ባሉ ርቀቶች ሁሉ እሳተፋለሁ። ሲፋን ሀሰን እንግዲህ ከሳተፍባቸዋለሁ ካለችባቸው ውድድሮች መካከል አንዱን ቀንሳለች። የትኛውን ውድድር የሚለውንም ነገር እንደዚሁ ለማንሳት እንሞክራለን። ወደ ባህር ማዶም ደግሞ ወጣ እንልና እንግዲህ ሌሊቱን የተደረጉ የክለቦች የአቋም መፈተሻ ጨዋታዎች አሉ። ለምሳሌ ማንቸስተር ዩናይትድ እና ሪያል ቤቲስ እያደረጉት የሚገኙት ጨዋታ አሁንም አልተጠናቀቀም። ሌሊት ወደ 11 ሰዓት አካባቢ የጀመረ ጨዋታ ነው። እንግዲህ ውጤቶቹን እናነሳለን፣ አጫጭር ጉዳዮችንም እንመለከታለን። ከምናነሳቸው አጫጭር ጉዳዮች መካከል እንደው ከራሳቸው አንደበት አልወጣም እንጂ የርገን ክሎፕ ከዚህ በኋላ ወደ ስልጠናው ዓለም ላይመለሱ እንደሚችሉ ትላንትና ምሽት እንግዲህ ለመታመን በጣም ቅርብ የሆኑት መገናኛ ብዙሃን ሳይቀሩ ይዘውት የወጡት ጉዳይ ሆኗል። አሰልጣኙ ጥቂት ልረፍ ደከመኝ ብለው ነበር ከሊቨርፑል አሰልጣኝነታቸው ለቀው የነበረው። አሁን ግን ከነጭራሹ ወደ ስልጠናው ዓለም ላይመለሱ እንደሚችሉም ነው እየተነገረ የሚገኘው። የዦዋ ኔቬስ ወደ ፓሪስ ሰን ዠርመን የሚያደርገው ዝውውር ሊጠናቀቅ በሁለቱ ክለቦች መካከል ከስምምነት ላይ ተደርሷል። ያው ከዚህ በኋላ የ formality ና የዚህ የጤና ምርመራ ጉዳይ፣ የወረቀት ስራዎችና የጤንነት ምርመራ ጉዳይ ብቻ ነው የሚቀረው። ከዛ በተረፈ ግን የተጫዋች ወደ ፓሪስ ሰን ዠርመን ማምራቱ፣ በእርሱ ምትክ ደግሞ በፓሪስ ሰን ዠርመን ቤት እምብዛም የመሰለፍ እድል እንግዲህ ይሰጠው ያልነበረው እንደዚሁ ሬናቶ ሳንቼዝ ወደ በተቃራኒው ወደዛኛው ክለብ ይሻገራል። ሌሎችም እንደዚሁ የዝውውር ጉዳዮች እናነሳለን። አርሰናል ሚኬል ሜሪኖን ለማስፈረም እንግዲህ ከሪያል ሶሴዳድ ጋር ንግግር መጀመሩ ተሰምቷል። ከተጫዋቹ ጋር አስቀድሞ ተጫዋቹም ፍላጎት እንዳለው እንደዚሁ ሲገለጽ ነበር። የማንቸስተር ዩናይትድ ተጫዋቾች በዚህ በቅድመ ውድድር ዘመን ዝግጅት ላይ ያሉ ጉዳት እያጋጠማቸው ነው የሚገኘው። ለምሳሌ አዲስ ፈራሚው ሌኒ ዮሮ ለወራት ያክል ከሜዳ እንደሚርቅ በጉዳት ምክንያት ተነግሯል። ራስሙስ ሆይሉንድ ለሳምንታት እንደዚሁ ከሜዳ ይርቃል በጉዳት። እነዚህና ሌሎችን ጉዳዮች እያነሳን ነው እንግዲህ ከአድማጮች ጋር ቆይታ የምናደርገው። የፓሪስ ኦሎምፒክ የአትሌቲክስ ውድድሮች እንግዲህ ከዛሬ ጀምሮ መደረግ ይጀምራሉ። በዚህ በጠዋትና በከሰዓት session ኦች ወይም ደግሞ በዚህ በጠዋትና በከሰዓት ፈረቃዎች ነው እንግዲህ ውድድሮቹ እንዲደረጉ የውድድሩ አዘጋጆች አስቀድመው ፕሮግራሙን ያወጡት። ዛሬ ጠዋት 2 ሰዓት ከ30 ላይ የወንዶች የ20 ኪሎ ሜትር የእርምጃ ውድድር ይደረጋል። ኢትዮጵያዊ አትሌት ምስጋናው ዋቁማ በዚህ ውድድር ላይ ይሳተፋል። ይህ አትሌት እንግዲህ በቅርብ ውድድሮች በተለይ ደግሞ ይሄ እዚሁ አህጉራችን አፍሪካ ላይ በተደረጉ ውድድሮች ላይ ስኬታማ መሆኑን እንደዚሁ ያስመሰከረ ያሳየ አትሌት ነው። ለምሳሌ የመላው አፍሪካ ጨዋታዎች ጋና አክራ ላይ በተደረገ ጊዜ ከወራት በፊት በዛ ውድድር ላይ እንግዲህ በተመሳሳይ የውድድር አይነት የወርቅ ሜዳሊያ ለኢትዮጵያ አምጥቶ ነበር። ካሜሩን ዱዋላ ላይ በተካሄደው የአፍሪካ አትሌቲክስ ሻምፒዮና ላይም እንደዚሁ በተመሳሳይ የወርቅ ሜዳሊያ አሸናፊ ሆኖ ነበር። ከ20 ዓመት በታች የአህጉሪቱ ሻምፒዮንም ሆኖ ነበር በዚህ በእርምጃ ውድድርና በአህጉር አቀፍ ደረጃ ያለው ልምድ እና ደግሞ ያለውም ደግሞ አሸናፊነት እጅግ በጣም ትልቅ ነው። በእርግጥ ይሄ ኦሎምፒክ እንደገና ደግሞ ዓለም አቀፍ መድረክ መሆኑን ተከትሎ የተወዳዳሪዎች የተፎካካሪዎች ጥራትም ብዛትም እንግዲህ የሚበዛበት ወይም ደግሞ ከፍ የሚልበት ነው። በዚህ ውድድር ላይ ብቸኛ የኢትዮጵያ አትሌት መሆኑ ብቻ አይደለም። አጠቃላይ ከዚህ ከምስራቅ አፍሪካ ሁለት አትሌቶች ካልተሳተፉት አንድ ኬንያዊ እንደዚሁም ደግሞ የኛው አትሌት ምስጋናው ዋቁማ ብቻ ናቸው የሚወዳደሩት። ይህ አትሌት እንደው የተለያዩ ማህበራዊ ትስስር ገጾች ላይ ስመለከት ነበር ወደዚህ ወደ አትሌቲክስ የመጣበትን የሂደትና እንደው ብዙ ፈተና ያሳለፈ፣ እንደገና ደግሞ በዚህ በአትሌቲክስ ስፖርት ውጤታማ ሆናለሁ ብሎ በማሰብ ብዙ ዋጋ የከፈለ ነው እና የኦሎምፒክ መድረኮች ደግሞ እንግዲህ እንደዚህ አይነት ጀግኖችን ከጊዜ ወደ ጊዜ ያሳዩናል። ያው በዚህ በእኛ ብቻ ሳይሆን በሌሎችም ሀገራትም ጭምርና ምናልባት በዚህ በፓሪስ ኦሎምፒክ እንደው የተለየ ሊባል የሚችል አይነት ታሪክ ካላቸው ተወዳዳሪዎች መካከል አንዱ የኛው የ20 ኪሎ ሜትር የእርምጃ ውድድር ተሳታፊ የሆነው አትሌት ምስጋናው ዋቁማ ነው።
አስገራሚ ነገር ትዕግስት፣ እንግዲህ ካርዶች ወይም የዚህ የማስጠንቀቂያና የማባረሪያ ካርዶች እግር ኳስ ላይ ነው አይደል በብዛት የምንመለከተው። የዚህ የእርምጃ ውድድር ላይም ካርዶች አሉ። ይሄ ልክ መደበኛው ሰው እንደሚራመደው አይደለም። የራሱ የሆነ የአረማመድ ስልት አለው እና ከዛ የአረማመድ ስልት ትንሽ ዝንፍ የምትይ ከሆነ እንደው ከስር ከስር የሚከታተሉሽ ዳኞች አሉና ያው የተወሰነ ገደብ ይሰጥሻል፣ ማስጠንቀቂያ ይሰጥሻል። ከዛ በኋላ ከነዛ እንግዲህ እነዛን ገደቦች የምታልፊ ከሆነ ውድድሩን ሳታጠናቅቂ disqualified ልትባይ ትችያለሽ፣ ወይ ደግሞ ከውድድሩ ውጭ ልትደረጊ ትችያለሽ እና ጥንቃቄ በጣም የሚፈልግ አይነት ፈታኝ የሆነ ውድድር ነውና ትንሽ ለየት ያደርገዋል ሁነቱንም። ምክንያቱም አትሌቲክስ ላይ ካርድ አልተለመደም በብዛት። እንግዲህ ለኢትዮጵያ አትሌት ለአትሌት ምስጋናው ከወዲሁ መልካም እድል እንደዚሁ እንመኛለን። ያው የረፋድ 4:30 ላይ በተመሳሳይ ርቀት የሴቶች ውድድር ይደረጋል። ግን በዚህ ውድድር ላይ የሚሳተፍ ወይም ደግሞ ኢትዮጵያ አትወከልም በዚህ ውድድር ላይ። የ3000 ሜትር መሰናክል ሴቶች እና ያው አሰልጣኛቸው ደግሞ ትናንትና ወደ ፓሪስ እንደዚሁ ተጉዘዋል። ሁለት አትሌቶች ናቸው ወደ ፓሪስ የተጓዙት። ሲምቦ አለማየሁና ሎሚ ሙለታ ከአሰልጣኛቸው ኢሳ ሼቦ ጋር ነው እንግዲህ ወደ ውድድሩ ስፍራ ያመሩት። የማጣሪያ ውድድራቸውን እሁድ ረፋድ 5 ሰዓት አካባቢ እንደዚሁ ያደርጋሉና በዚህ እንግዲህ በኦሬገን ላይ በተካሄደው የዓለም አትሌቲክስ ሻምፒዮና ላይ ኢትዮጵያ በ3000 ሜትር መሰናክል ሴቶች ሁለተኛና ሶስተኛ ደረጃን ይዛ አጠናቃ ለዓመታት የኬንያውያን የባህል ሩጫ ብለን ትተነው የነበረው ውድድር ላይ መስራት ብንችል ውጤታማ መሆን እንደምንችል አሳይተውናል። ስለዚህ ያው አሁንም እንደዚህ አይነት ነገር ላይ ይበልጥ መስራት መቻል ውጤታማ ማድረግ እንደሚችል የእንግዲህ አትሌቶቻችን በቅርብ ጊዜያት በግል ውድድሮች ላይ ያስመዘገቧቸው የሚገኙ ውጤቶችም እንደዚሁ ማሳያ ናቸው። ጥሩ ተፎካካሪ ይሆናሉ ብለንም እንጠብቃለን እነዚሁ አትሌቶቻችን። የአትሌት ሲፋን ሀሰን በአራት ውድድሮች ላይ እሳተፋለሁ ማለቷ የፓሪስ ኦሎምፒክ ከመጀመሩ አስቀድሞ ብዙ አነጋጋሪ ሆኖ ነበር። ምክንያቱም ይቺ አትሌት በትራክ ላይ ውድድሮች መጀመሪያ በ1500 ከዛ በኋላ በ5000 በሂደት ወደ 10,000 ሜትር ከመጣች በኋላ በሶስቱም ርቀቶች ላይ ውጤታማ ሊባል የሚችል አይነት ቆይታን በተለያዩ የውድድር መድረኮች ላይ እንደዚሁ ስታሳይ ነበር። ከዛ በኋላ ማራቶን እንደዚሁ ለመጀመሪያ ጊዜ ሮጣ ማራቶንን ለመጀመሪያ ጊዜ ከሮጡ እንስት አትሌቶች መካከል እንደሱ አይነት ፈጣን ሰዓት ያስመዘገበ አትሌት እስካይኖር ድረስ ምርጥ የሚባል ብቃት ነበር የነበራት ካልተሳሳትኩ ለንደን ላይ። እና ከዛ በኋላ በአራቱም የውድድር አይነቶች ማለትም ከ1500 ሜትር እስከ ማራቶን ድረስ ባሉ ውድድሮች እሳተፋለሁ ብላ ነበር። ግን የ1500 ሜትር ውድድር ላይ ያላትን ተሳትፎ መሰረዟን እንደዚሁ ትላንትና አሳውቋለች አትሌቷ። ይህም ደግሞ የሆነበት ምክንያት ያው በሌሎች ውድድሮች ላይ ያው ትኩረት ለማድረግ ነው በሚል እንደዚሁ አንስታለች። ከዛ ባሻገር የውድድሮቹ እርስ በርስ የጊዜ ጥግግትም ምናልባት ይሄ በቂ ማገገሚያ ጊዜ፣ በቂ የመዘጋጃ ጊዜ የሚሰጥ አይደለም። በቂ ማገገሚያ ጊዜ፣ በቂ የመዘጋጃ ጊዜ የሚሰጥም አይደለም። ከዛ ባሻገር ውድድሮቹ ራሳቸውን የቻሉ ባህሪያት አላቸው። የተለያዩ demand የሚያደርጉት ወይም ደግሞ በዛ ውድድር ላይ ከሚሳተፉ አትሌቶች የሚፈልጓቸው የተለያዩ አይነት የዝግጅት አይነቶች አሉና እንግዲህ 1500 ሜትር የዚህ መካከለኛ ርቀት ተብሎ ሊጠቀስ የሚችል ነው። ይበልጥ ፍጥነት ይፈልጋል። ማራቶን ደግሞ ይበልጥ ጽናት ይፈልጋል። 10,000 ሜትር ይበልጥ ጽናት ይፈልጋል። 5000 ሜትር በእርግጥ ድብልቅ ተደርጎ ሊታሰብ የሚችልም አይነት ቢሆንና ይህች አትሌት ከነዚህ ሁሉ ውድድሮች መካከል እንግዲህ አንዱን ሰርዛ በ5000፣ በ10,000 እና በማራቶን ትሳተፋለች። በኦሎምፒክ ታሪክ፣ በዚህ በዘመናዊ ኦሎምፒክ ታሪክ በአንድ የኦሎምፒክ መድረክ ሶስቱንም ርቀቶች ማለትም በ5000፣ በ10,000ም በማራቶንም የወርቅ ሜዳሊያ በማምጣት አንድ ብቸኛ አትሌት ነው ያለው። እሱም ኤሚል ዛቶፔክ ይባላል። በጣም ከበርካታ ዓመታት በፊት በተደረገ እንደው ከግማሽ ክፍለ ዘመን በላይ የቆየ ታሪክ ነው ይህን ታሪክ የሰራውና ያው በዚህ ጊዜ ደግሞ ያው በጣም ጥብቅ የሆኑ ተወዳዳሪዎች በእርስ በርስ በተወዳዳሪዎች መካከል ያለው ልዩነት እጅግ በጣም ትንሽ በሆነበት ሁኔታ ያንን ታሪክ መድገም ከባድ ይመስላል። ግን በእነዚህ ርቀቶች ላይ ለመሳተፍ እንግዲህ ማሰብ እና ደግሞ ያንን ነገር እንደ ትልቅ achievement ሊታይ የሚገባው። ሌሊት ላይ የተለያዩ የክለቦች የአቋም መፈተሻ ጨዋታዎች ተደርገዋል። የማንቸስተር ዩናይትድ እና የሪያል ቤቲስ ጨዋታ አሁን 85ኛ ደቂቃ ላይ ደርሷል። ግን ከዛ አስቀድሞ ቼልሲ እና ክለብ አሜሪካ ያደረጉት ጨዋታ ነበር። ቼልሲ ይህንን ጨዋታ 3-0 እንደዚሁ አሸንፏል። ክሪስቶፈር ንኩንኩ ከፍጹም ቅጣት ምት፣ ማርክ ጉዩ በዚህኛው የክረምት የዝውውር መስኮት ከባርሴሎና ያስፈረሙት ወጣቱ አጥቂ እንደዚሁ 21ኛ ደቂቃ ላይ ጎል አግብቶ ከዛ 79ኛ ደቂቃ ላይ ደግሞ ኖኒ ማዱዌኬ ሌላ ከፍጹም ቅጣት ምት ጎል አክሎበት ቼልሲ 3-0 አሸንፏል። ሊቨርፑል ከአርሰናል ጋር ያደረጉትን ጨዋታ ሊቨርፑል 2-1 አሸንፏል። መሐመድ ሳላህ እና ፋቢዮ ካርቫሎ ናቸው የሊቨርፑልን ሁለት ጎሎች ያስቆጠሩት። ካይ ሃቨርትዝ እንደዚሁ የአርሰናልን ብቸኛ ጎል ያስቆጠረ ተጫዋች ነው። ሶስቱም ጎሎች በመጀመሪያው አጋማሽ ናቸው የተቆጠሩት። ክሪስታል ፓላስ ወልቭስን 3-1 ሲያሸንፍ አርቢ ላይፕዚግ አስቶን ቪላን 2-0 አሸንፏል። ኤሲ ሚላንና ሪያል ማድሪድ ያደረጉት ጨዋታ ነበር። ምናልባት ይህ ጨዋታ ከ2000ዎቹ አጋማሽ በፊት፣ ምናልባት ከ2010 በፊት በነበረው ጊዜ ቢሆን እንደው እንደ ትልቅ ፉክክር ሊታይ የሚችል ነው። በአውሮፓ ቻምፒየንስ ሊግ ታሪክ ብዙ ዋንጫዎችን ያሸነፉት እነዚህ ሁለት ቡድኖች ናቸው። ምንም እንኳን ሪያል ማድሪድ አሁን ከእጥፍ በላይ በሆነ ልዩነት ከኤሲ ሚላን ቢበልጥም ያው ሚላን ምንም ጥያቄ በሌለው ሁኔታ ይሄ ታሪካዊ ከሚባሉ ቡድኖች መካከል አንዱ ነው። ትናንትናም እንደዚሁ ያው አሸንፏል 1-0። ሳሙኤል ቹኩዌዜ ነው የኤሲ ሚላንን ብቸኛ ጎል ያገባው። ማንቸስተር ዩናይትድ እና ሪያል ቤቲስ እያደረጉት የሚገኙት ጨዋታ 87ኛው ደቂቃ ላይ ደርሷል። አስቀድሞ ሪያል ቤቲሶች ናቸው ጎል አስቆጥረው ይመሩ የነበረው። ነገር ግን ማርከስ ራሽፈርድ፣ አማድ ዲያሎ እና ካሴሚሮ በመጀመሪያው አጋማሽ ያገቧቸው ጎሎች ዩናይትድ 3-1 እንዲመራና የመጀመሪያው አጋማሽን በዛ ውጤት እንዲጠናቀቅ አድርገው ነበር። ነገር ግን ዲዮጎ ዮሬንቴ የሪያል ቤቲስ ሁለተኛ ጎል አግብቶ አሁን ጨዋታው ወደ መጠናቀቂያ ደቂቃዎች ላይ ሲደርስ የዚህ ውጤቱ 3-2 ላይ እንዲያመለክት አድርጓል። ያው ስቱዲዮ እንደ እያለን ጨዋታው ይጠናቀቃልና ውጤት እንደዚሁ ለአድማጮች ነግረን ነው የምናበቃው። እንግዲህ በርካታ እየተደረጉ ነው የሚገኙት ከዚህ ከአቋም መፈተሻ ጋር በተያያዘ ብዙ አሰልጣኞች የቡድናቸውን ውቅር ከመፈተሽ ደግሞ ባሻገር በቀጣዩ ውድድር ዘመን ምናልባት የዋናው ቡድን አባሎቻቸው ቢጎዱ፣ ቢደክሙ፣ አለበለዚያ በተለየ ሁኔታ እንደው ከዚህ ከጨዋታ ውጭ የሚሆኑበት እድል የሚፈጠር ከሆነ በእነሱን ለመተካት የሚሆኑ ወይም ደግሞ እነሱን ለመተካት አቅም አላቸው ብሎ የሚያስቧቸውን ወጣት ተጫዋቾች እድል የሚሰጡበት አይነት ነው የዚህ የ pre-season ጨዋታዎች እና በርካታ ወጣት ተጫዋቾችን በተለያዩ ቡድኖች ውስጥም እንደዚሁ እየተመለከትን ነው። ጥሩ አቅም ያላቸውን ተጫዋቾች ማለት ነው። ከዛ ውጭ ማንቸስተር ፕሪሚየር ሊግ አስተዳደር የገንዘብ ቅጣት ተጥሎበታል። ክለቡ በሁለት የውድድር ዘመናት ውስጥ በድምሩ 22 ጨዋታዎች ላይ የዚህ የጨዋታ ጅምር ላይም እንደገና ደግሞ የጨዋታ እንደገና ጅምር ላይ ወይም ደግሞ የሁለተኛው አጋማሽ ሊጀምር ሲል ባለ ጊዜ ላይም ሆነ ብሎ ጨዋታዎች እንዲዘገዩ አድርጓል በሚል ነው ክስ ቀርቦበት የነበረው። በ2022/23 ውድድር ዘመን 8 ጊዜ፣ በ2023/24 ውድድር ዘመን ደግሞ 14 ጊዜ፣ በድምሩ 22 ጊዜ ወይም ደግሞ 22 ጨዋታዎች ላይ ሆነ ብለው የማንቸስተር ሲቲ ተጫዋቾች ጨዋታው እንዲዘገይ አድርገዋል በሚል፣ ይህም ደግሞ የተጠና አካሄድ ነው በሚል እንደዚሁ ነበር ክስ ቀርቦበት ምርመራ ሲደረግ የነበረው። ማንቸስተር ሲቲ ሁሉንም ክሶች ተቀብሏል እና ደግሞ በእያንዳንዱ ክሶቹ ወይም ደግሞ በእያንዳንዱ ጥፋቶቹ በእያንዳንዱ ጨዋታ ከ10,000 ዶላር አንስቶ ከፍ ያለ ገንዘብ እስከ 200,000 ዶላር ድረስ እንደዚሁ ቅጣት ተጥሎበታል። በድምሩ ወደ 2 ሚሊዮን ፓውንድ አካባቢ ወደ ከዚህ ከ10,000 ፓውንድ እስከ 200,000 ፓውንድ ነው ቅጣት የተጣለበት። በድምሩ እስከ 2 ሚሊዮን ፓውንድ ድረስ የሚሆኑ የገንዘብ ቅጣት ነው እንግዲህ በእንግሊዝ ፕሪሚየር ሊግ አስተዳደር የተጣለበት። ሲቲ በእንግሊዝ ፕሪሚየር ሊግ አስተዳደር በእንግሊዝ እንደገና የ116 ክሶቹ ጉዳይ እንዳላበቃ ይታወቃል። ምናልባት ቀጣይ ዓመት ህዳር ወር ላይ ይሆናል hearing ኡ የሚጀመረው ወይም ደግሞ የዚህ የክስና መልስ የመስማት ሂደቱ የሚጀምረው። እስካሁን ድረስ ምርመራ እየተደረገ ነው የሚገኘው። ከጥቂት ጊዜ በፊት ደግሞ ራሱ ማንቸስተር ሲቲ የእንግሊዝ ፕሪሚየር ሊግ አስተዳደርና በሊጉ ላይ እየተሳተፉ የሚገኙ ቡድኖችን ከሶ እንደነበር ይታወቃል። ይሄ አላግባብ የሆነ የማንቸስተር ሲቲን ስም ከዛ ባሻገር ደግሞ ያው ባለቤቶቹ ከአቡዳቢ በተለይ ደግሞ ከዚህ ከመካከለኛው ምስራቅ አካባቢ የመጡ ናቸውና እንደው እነሱ ላይ ያነጣጠረ አይነት የዚህ የስም ማጥፋት ዘመቻ እና ጥቃት ነው በሚል ተቃውሞውን አሰምቶ ነበር። ተቃውሞውን ከማሰማትም ባሻገር ወደ ክስም እንደዚሁ ገብቶ ስንመለከተው 2 ሚሊዮን ተቀጥቷል። ክለቡ ካለው ሀብት እንደገና ደግሞ ካለውም ደግሞ ትርፋማነት አንጻር እንደው ያን ያክል ይከብደዋል ተብሎ የሚታሰብ አይነት አይደለም። አሰልጣኝ የርገን ክሎፕ አሰልጣኝነትን በቃኝ ስለማለታቸው ማምሻውን እየወጡ ያሉ ሪፖርቶች ያሳያሉ። ጀርመናዊ አሰልጣኝ ቅድም መግቢያችን ላይ ስናነሳ እንደነበረው እንግዲህ ከሊቨርፑል አሰልጣኝነታቸው የለቀቁት ከዚህ በኋላ ለሊቨርፑል የምጨምረው ወይም ደግሞ የምሰጠው ነገር የለኝም፣ ደከመኝ፣ ልረፍ በሚል ነበር። በእርግጥ እረፍት ላይ ሆነው እንኳን ስማቸው ከፍ ካሉት ስራዎች ጋር ሲያያዝ በተደጋጋሚ ነበር። ለምሳሌ የራሱ የጀርመን ብሔራዊ ቡድን አሰልጣኝነትን፣ የባየር ሙኒክ አሰልጣኝነትን፣ ሌሎችንም እንደዚሁ የአሰልጣኝነት ሚናዎችን፣ በብሔራዊ ቡድን ደረጃ ደግሞ የእንግሊዝና የራሱ እንደዚሁ የአሜሪካ ብሔራዊ ቡድንንም ደግሞ እንዲያሰለጥኑ በእጩነት ተይዘው ነበር። ግን እሳቸው እንደዛ የሚሆን ነገር የለም፣ እረፍቴን ሙሉ በሙሉ ማጠናቀቅ እፈልጋለሁ ካሉ በኋላ ነው እንግዲህ ትናንትና ምሽት ሙሉ በሙሉ ወደ professional አሰልጣኝነት ላይመለሱ እንደሚችሉ እንግዲህ ከዛው ከጀርመን አካባቢ የወጡ ግን ደግሞ ይሄ የመታመን ከዚህ ቀደም ታሪካቸው ጥሩ የሆኑ መገናኛ ብዙኃን እየዘገቡ የሚገኙት እነሱንም ደግሞ ተከትለው ወይም ደግሞ የእነሱንም ደግሞ ዘገባዎች እየተቀባበሉ መገናኛ ይሄ ማህበራዊ ትስስር ገጾች ላይ፣ አጠቃላይ ደግሞ የዚህ የ online platform ኡ ላይም ይሄ ዜና ትናንትና ምሽት በስፋት ነበር ሲነገር የነበረው። ያው ክሎፕ ምንም ጥያቄ በሌለው ሁኔታ ስራ አጥተው የሚቀመጡ አይነት አሰልጣኝ አይደሉም። እንደው ባየር ሙኒክ አሁንም እርሳቸውን ለመሾም ዝግጁ የሆነ ቡድን ይመስላል። የሀገራቸው የጀርመን ብሔራዊ ቡድንም የእርሳቸው አይነት እንደው ሁለቱም ላይ የተዋጣለት በዚህ በእግር ኳሳዊ እውቀቱም ከዛ ባሻገር ደግሞ በዚህ በሰው ለሰው አስተዳደራቸውም እጅግ በጣም የተዋጣላቸው ተብሎ ሊጠቀሱ የሚችሉ አይነትን አሰልጣኝ የመሾም እንደዚሁ ፍላጎት እንዳለ እንደዚሁ እየተነገረ ይገኛል። ኡላ ክሎፕ ባለቤታቸው ከውሳኔዎቻቸው ጀርባ ትልቅ ተጽዕኖ ያላቸው ናቸው። ተጫዋች ሳሉ አእምሮዬ የቡንደስሊጋ ዋናው ሊግ፣ እግሬ ደግሞ የአራተኛ ዲቪዚዮን ነበር የሚሉት ክሎፕ ከ2001 ጀምሮ ሶስት ክለቦችን ብቻ ነው ያሰለጠኑት። እነርሱም ማይንዝ፣ ቦሩሲያ ዶርትመንድ እና ሊቨርፑል እስካሁን ድረስ ባላቸው ቆይታና ውጤታቸውን አጠቃላይ በዚህ በእግር ኳስ ውስጥ ያላቸውን አሻራ በውጤት ብቻ እንለካ ካለን misleading ነው ወይም ደግሞ የሚያሳስት ነው። ምንም ጥያቄ በሌለ ሁኔታ ያው ዘመናዊ እግር ኳስ ከውጤት አንጻር የሚቃኝም ቢሆን ክሎፕ ግን ከዚህ ከውጤትም በላይ ሊቨርፑልን ይሄ ከተስፋ መቁረጥ አውጥተው ወደ ተስፋ ማድረግ ብሎም ደግሞ ወደ አሸናፊነትም እንደዚሁ አንደርድረውታል። ትልቁ ማንቸስተር ሲቲን እጅግ በጣም ትንሽ በሆነ በጀት ተፎካክረውት እንደዚሁ ዋንጫ ነጥቀውትም ያውቃሉ። ከዛ ባሻገር ደግሞ ይሄ ጥሩ ረፍትም አልሰጡትም ለማንቸስተር ሲቲ በነበራቸው ፉክክር ጊዜ። አጠቃላይ በዚህ በአሰልጣኝነት ቆይታቸው አንድ የዓለም ክለቦች ዋንጫ፣ አንድ የአውሮፓ ሱፐር ካፕ፣ አንድ ፕሪሚየር ሊግ፣ ሁለት ቡንደስሊጋን ጨምሮ አጠቃላይ 13 ዋንጫዎችን እንደዚሁ አንስቷል። ግን አሻራቸው፣ የጨዋታ መንገዳቸው፣ ከሁሉ በላይ በስፖርት ውስጥ እየጠፋ ያለው ሰዋዊነታቸውና ግልጽነታቸው ይበልጥ ክሎፕን የሚታወሱ፣ ይበልጥ ክሎፕን የሚወደዱ እንደሚያደርጋቸው ምንም ጥርጥር እንደዚሁ የለውም። አርሰናል ሚኬል ሜሪኖን ለማስፈረም እየተቃረበ ስለመሆኑ ማምሻውን ተሰምቷል። ስፔናዊ አማካኝ ከአርሰናል ጋር በግል መስማማቱ እየተነገረ ሲሆን በክለቦቹ መካከል ንግግር እየተደረገ ይገኛል። የአንድ የውድድር ዘመን ለቀረው ተጫዋች እንግዲህ ሪያል ሶሴዳድ ወደ 30 ሚሊዮን ዩሮ አካባቢ የሚሆን ገንዘብ ይፈልጋል ለውል ማፍረሻ። የመጀመሪያ ዙር ንግግር ትናንትና እንደዚሁ ከተደረገ በኋላ ምናልባት በቀጣዮቹ ቀናት የተደራዳሪዎቹ ትልቁ ትኩረት ሊሆን የሚችለው የዚህ የ30 ሚሊዮን ዩሮን ሂሳብ ማስቀነስ ነው። አርሰናል በእርግጥ ይህንን ተጫዋች አጥብቆ የሚፈልገው ከሆነ ይህን ያክል ወጪ ለመውጣት ያን ያክል እንደው ወይም ደግሞ ይሄ በጣም ከፍ ያለ ወጪ መውጣት ችግር ውስጥ የሚገኝ አይነት ቡድን አይደለም። በዛ ላይ ደግሞ ተጫዋቾችን እየሸጠ ነው የሚገኘው። ለምሳሌ ኤሚል ስሚዝ ሮው ወደ ፉልሃም የሚያደርገው ዝውውር ወደ መጠናቀቁ ነው። ከዛ ባሻገር ሌሎችም ተጫዋቾች እና ራሳቸው ቶማስ ፓርቴንም ጭምር ከክለቡ ሊለቁ የሚችሉበት እድል እንዳለ እየተነገረ ይገኛልና በቂ ገንዘብ እንደገና ደግሞ squad ውስጥም ደግሞ በቂ space ወይም ደግሞ በቂ ክፍተት እንዲተው ታሳቢ ተደርጎ ነው ተጫዋች ከፈረመም ሊፈርም የሚችለው። ምናልባት ግራኒት ዣካ በኋላ አርሰናል እዛ ቦታ ላይ የግራው 8 ቁጥር ቦታ ላይ ሁነኛ ተጫዋችን እያገኘ አይደለም። እንደ ዣካ እንደገና ደግሞ ኳስ በማቀበሉም ረገድ በጣም ጥሩ ሊባል የሚችል አይነት ተጫዋችን መተካት አልቻለም። ምናልባት ሜሪኖ በዛ ቦታ ላይ መጫወት ይሄ አቅሙ ያለው ወይም ደግሞ በዛ ቦታ ላይ መጫወት የሚችል አይነት ተጫዋች ነው። በላሊጋው በዚህ ያለፈው የውድድር ዘመን ላይ ከተመለከትናቸው አጠቃላይ ከዚህ ከ2018 ላይ ከዚህ ከኒውካስል ዩናይትድ ወደ ሪያል ሶሲዳድ ካመራ በኋላ ተጫዋች እንደው በጣም ጥሩ ሊባሉ ከሚችሉ የላሊጋው አማካዮች መካከል አንዱ ነው። በማኑኤል አልጓቺል ቡድን ውስጥ ከጊዜ ወደ ጊዜ እያደገ የመጣ ተጫዋች እንደሆነ ተመልክተናል። በአውሮፓ ዋንጫውም እንደዚሁ ስፔን ጀርመንን ጥላ ባለፈችበት ጊዜ የማሸነፊያውን ጎል በግንባሩ ገጭቶ ያስቆጠረው ተጫዋች እርሱ ነው። ማንቸስተር ሲቲ ያን ኩቶን ለቦሩሲያ ዶርትመንድ መጀመሪያ በውሰት ቀጥሎ ግን ይሄ የውሰት ውሉን ቋሚ የማድረግ ግዴታ ባለበት የዝውውር ስምምነት እንደዚሁ መልቀቁ ታውቋል።
ያው የቀጣዩን የውድድር ዘመን በውሰት ካሳለፈ በኋላ የ22 ዓመቱ ብራዚላዊ ከአንድ season በኋላ በቦሩሲያ ዶርትመንድ ይህንን ተጫዋች በ30 ሚሊዮን ዩሮ የማዛወር ግዴታ እንደዚሁ አለበት። ነገ የጤንነት ምርመራን ያደርጋል። እንግዲህ የቀኝ መስመር ተከላካይ እንደሆነ ይታወቃል። ያለፈውን የውድድር ዘመን የሲቲ ፉትቦል ግሩፕ አንድ አካል በሆነው በዢሮና በውሰት እንዳሳለፈ ይታወቃል። ለሲቲ ዋናው ቡድን አንድም ጨዋታ አላደረገም። ሲቲ በዚህ በዋናው ቡድን ምንም ጨዋታ ያላደረጉ ወይም ደግሞ ጥቂት ብቻ የመሰለፍ እድል የተሰጣቸውን ተጫዋቾች በዚህ የክረምት የዝውውር መስኮት ሸጦ አጠቃላይ ወደ 67 ሚሊዮን ዩሮ አግኝቷል። የዚህ የያንኩቶንም የዝውውር ሂሳብ ወደዚህኛው account የምናመጣው ከሆነ አጠቃላይ ወደ 67 ሚሊዮን ዩሮ ወይም ደግሞ ወደ 57 ሚሊዮን ፓውንድ አካባቢ የሚሆን የዝውውር ሂሳብ እንዳገኘም ነው እንደዚሁ እየተነገረ የሚገኘው። ያው ሲቲ ስለ አውጪነቱ ነው በብዛት የሚነሳው፣ ግን አካዳሚውን ደግሞ በእንደዚህ አይነት መልክም ደግሞ እየተጠቀመው ይገኛል። የሊቨርፑሉ ተከላካይ ዦ ጎሜዝ አሁንም ከሊቨርፑል የመውጣት ፍላጎት እንዳለው እየተነገረ ይገኛል። ባለፈው ወር ወደ ኒውካስል ዩናይትድ ሊያመራ ይችላል ሲባል ነበር ተጫዋች። ነገር ግን ተጫዋቹ ያው ወደ ኒውካስል የሚያደርገው ዝውውር ካልተሳካ በኋላ ያው በቂ የመሰለፍ እድል እየተሰጠኝ አይደለም በሚል እሳቤ ከሊቨርፑል መውጣት ይፈልጋል። ሌሎች የእንግሊዝ ፕሪሚየር ሊግ ክለቦች ይህንን ተጫዋች ማዘዋወር ይፈልጋሉ። ዦዋ ኔቬስ ወደ ፓሪስ ሰን ዠርመን የሚያደርገው ዝውውር ተጠናቋል። 60 ሚሊዮን ዩሮ ለተጫዋቹ ዝውውር ይከፈላል። 10 ሚሊዮን ዩሮ እንደ ብቃቱ እየታየ ይጨመራል። ከዛ ባሻገር አንድ ወቅት የዚህ የ Golden Boy ሽልማትን ያሸነፈው ሬናቶ ሳንቼዝ የዝውውሩ አካል በመሆን ወደ ቤንፊካ የሚያመራ ነው የሚሆነው። የዝውውር የመሳካቱ ነገር ደግሞ ማኑዌል ኡጋርቴን ወደ ማንቸስተር ዩናይትድ ቢያንስ በውሰት ሊያመራ የሚችልበት እድል እንዳለ ማሳያ ተደርጎም እንደዚሁ እየተቆጠረ ይገኛልና ለሶስቱም ቡድኖች እንደው ጠቃሚ ሊባል የሚችል አይነት የተጫዋቾች ዝውውር ተደርጎ ሊወሰድ ይችላል። ማርሴይ ደግሞ ኤዲ ንኬቲያን ለማስፈረም ከአርሰናል እስከ 17 ሚሊዮን ፓውንድ ድረስ ለማቅረብ ዝግጁ መሆኑ ተነግሯል። የፈረንሳዩ ክለብ ከፈረንሳይ ክለቦች ምናልባት ፓሪስ ሳን ዠርማን የምንተው ከሆነ በተለየ ሁኔታ ራሱን በዝውውር እያጠናከረ የሚገኝ ቡድን እንደሆነ እየፈጸማቸው ከሚገኙ ዝውውሮች መረዳት ይቻላል። ትዕግስት።
ሱራፌል፣ እዚህ ስቱዲዮ ተገኝተህ ላደረስከን ስፖርታዊ መረጃዎች ከልብ እናመሰግናለን።
እኔም አመሰግናለሁ።
አድማጮቻችን አብራችሁን ስለቆያችሁ እናመሰግናለን።